በአርቲስት ቬሮኒካ ጉዳይ ነው ይሄ ነገር የተፈጠረው። ምን እንደተፈጠረ ሶሊያና የምትባል I think የአርቲስት ሙሉዓለም ባለቤቱ ጋር በተፈጠረ ነገሮች I think ጅቦ ያያል። ጅቦ ያይና የተፖሰተውን ቤቱ ይፖስታል፣ ያወራል። ጅቦ ተነከሰ። ከዛ በኋላ አልፖሰትኩም።
ቤት አልፖሰትኩም። ቤት አልፖሰትኩም።
እዚህ ጋር clash የሚያደርግ እዚህ ጋር ሳትክ።
Clash አደረኩኝ። ዘግበኝ። አንተ ቤት ተወራ ያ ነገር።
አየው ምን መሰለህ ዮናስ፣ መጀመሪያ ሶሊያና ታወራኝ ነበር ስላለው ነገር።
ስላለው ችግር።
አዎ፣ ስላለው ነገር እንዲህ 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 ነው ብላ አስረዳች። ገባ። ከዛ ነገርኳት። ይሄ ነገር ያው social media ላይ ሲወጣ በብዙ አይነት መልኩ ነው የሚያዩት እና ተዘጋጅተሽበታል፣ ይቅርብሽ። እኔ በዚህ ጉዳይ ላይ ምገባ አይመስለኝም፣ ግን ምንም ችግር የለውም። ከዛ የሆነ ሰዓት ላይ እንደዚህ ካወራን በኋላ ከ2 ቀን ነው ከ3 ቀን በኋላ የሆነ text ፖስተች፣ እየተጻጻፉትን ማለት ነው በራሷ page ላይ። ከዛ ምንድን ነው ስላት ደውዬ በቃ ከዚህ በላይ መታገስ አልፈልግም፣ መውጣት አለበት እውነቱ። Okay፣ እንደዚህ ከሆነ ቆይ ለጆከር share ላድርግለት አልኳት። አደረግኩለት፣ share ጻፍኩለት። ምንድን ነው አለኝ። አንብብ አልኩት። አንብበህ ተረዳ አልኩት። ምንድን ነው ንገረኝ ሲል አይ እንዲህ እንዲህ አለች። በውስጥ አውራት ከፈለግ ይኸው account ቷ እሱ ነው፣ follow አድርገህ እንትን እዛ follow አልመልስ አለችኝ አለ። ደውዬ follow መልሽለትና አውሪው እሱን አልኳት። ገባ። ከዛ ጉዳዩ ወዳልሆነ ነገር ሄደ። ወዳልሆነ ዝባዝንኬ፣ አሁን እኛ ስሟ የቬሮኒካን ስም ለማጥፋት ምናምን ወዳልሆነ ነገር ሄደ። ገባ እንጂ ዋናው ባለ ጉዳዩ ራሷ ነች። እኔ ጋር call voice record አለ፣ ሞባይሌ record ያደርጋል። ያወራነው ምንም አለ። ያውም ታይ ብያታለሁ። ቡላላንም ደውላ አውርተዋለች በዚህ ዙሪያ ላይ። እሱ ደግሞ ያለውን ነገር ይነግራል ምን እንዳወሩ።
መጀመሪያ
እና ጆከር ምን አለ በዛ ሰዓት? አንተ ከዛ በፊት ጆከር ስታወራው ምን አለ አንተ?
አየውና ለሆነ ልጅ share አደረገለት መሰለኝ። እሱ መሳደብ ሲጀምር ከዛ ጆከር ነገሩን ወደ ሌላ ነገር ወሰዳቸው፣ ወደማይመለከታቸው ሰዎች ምናምን ገባ። ይሄ ጉዳይ እኔና እሷ ያወራንበት ጉዳይ ነው። Voice ኡን አሰማለሁ፣ እልክልሃለሁም ከፈለክ።
እና አሁን ምንድን ነው እናት የምትባል ልካው ነው የሚባል ነገር አለ።
ያ እሱን ላብራራልህ እኔ።
አብራራልኝ ቡላላ። ጆከር ጥሩ tap tap copy link አድርጉ ቤተሰብ።
ዮኒ፣ ምን መሰለህ፣ ልጅቷ ሶኒታ የምትባለው የልጁ እናት የሙሉዓለም ከተለያዩ በኋላ ጅቦ ጋር ደውላ ታወራዋለች። ጅቦን ካወራችሁ በኋላ እኔ ጋርም ደውላ record ም አለ፣ እኔን ስታወራኝ ገና የ1 ወር አራስ ሆና ጥሏት እንደሄደ፣ ጥሏት ከሄደ በኋላ ከአርቲስት ቬሮኒካ ጋር ፍቅር እንደጀመረ፣ ፍቅር ጀምሮም ደግሞ በቬሮኒካ ስልክ እየደወሉ እንደሚሰድቧት፣ እሷ የምትናገረውን ነገር record እንደሚያደርጓት፣ ለሙሉዓለም ደግሞ የከፈለችው ብዙ መስዋዕትነት እሱ እንዲለወጥላት፣ እሱ የተሻለ ቦታ እንዲደርስላት በማሰብ ብቻ ያደረገችው ብዙ ነገሮችን ታጫውተናለች፣ ትነግረናለች። ያን ነገር ስትነግረን እኔ እንደ ግል እንደዚህ ከሆነ፣ እንዲህ ከተጠቃሽ ወደ social media መውጣት አለብሽ፣ ወጥተሽ ሀሳብሽን መናገር ይኖርብሻል። አንድ ማስተማሪያ ትሆኛለሽ ለሌሎች ሴቶች፣ ሁለት ደግሞ አንቺ የተበደልሽው ነገር ካለ የምትካሽበትን መንገድ መፈለግ ይኖርብሻል። Social media ላይ እንድትወጪ የምትፈልጊ ከሆነ ልረዳሽ እንችላለን የሚል ሀሳቦችን ሳቀርብላት በዚህ time አልችልም፣ ምክንያቱም አራስ ነኝ፣ የወለድኩትም በ surgery ስለሆነ እንትን ለራሴ ጊዜ ያስፈልገኛል። አሁን እኔ ብቻ አንድ አይደለሁም፣ እናትም ስለሆንኩ ለልጄ መኖር ይኖርብኛል የሚል ነገሮችን ስትናገር እኛ ተውን፣ እኔና ጅቦ ተውን፣ እሷንም ዝም አልናት። ግን በውስጥ ማስፈራሪያ ሲደርስባት screenshot አድርጋ ሌሎች ሰዎች የተናገሯትን ማስፈራሪያ post ስታደርግ በዛ ጉዳይ ላይ ሰዎች ማውራት ጀመሩ፣ መነጋገር ጀመሩ። ገባ። ከዛ እነ እንትናም ተነሱ፣ እነ ጆከርም ያን ነገር መረጃ አዩ። ከእሷ የተነሳ ማውራት ሲጀምሩ እኛን እዚህ ጋር ታውሩ ብላ እዛ ግን የምታወራቸው ነገሮች ግን ምንም ሊገናኙ አልቻሉም። እኛ ሌላ ሰዎች ቀጥረውን የቬሮኒካን ሕይወት ለማበላሸት የመጣን ተደርጎ ተሳለ፣ ተቀረጸ፣ በዛ ልክ ማውራት ተጀመረ። ግን እኛ ያው social media ላይ የሆነ ነገር አንተ ጋር ከመጣ ያ ነገር ወይ ታወጣዋለህ ወይ ያ ሰውዬ እንዲያወጣ ታደርጋለህ። ራሱ ሰውዬ ደግሞ ደፍሮ ካወጣ ደግሞ ከዛ ሰው መስማታችንን ደግሞ ግልጽ ማድረግ ስላለብን እናንተ ከየት አመጣችሁ የሚባል ነገር ስላለ ከቀድሞ ሚስቱ ከልጁ እናት የሰማነውን ነገር ነው እኛ ያወጣነው እና
ነው አየሁ አዶና የሚባለው እንዴት ቀልድበታል። እኔ ትኬት የሚገዛው ሰው ነው የገረመኝ። ከሱ ያነሱ ሰዎች አሉ ለካ እዚህ አሜሪካ ነገር motivate የሚደረጉ። I love it, I love it. ዮዳ ዮዳ boy ማን ነው አዶናይ ነው ሀብቶም በጣም በጣም ተጫወትሽበት። በእውነት እነዚህ ሰዎች ግን ሰው ናቸው። የትኬት የሚገዙ መኪና እያቆሙ ምናምን ዲያቆን ነው ምናምን ብሎ አንድ ጩጬ ልጅ ደግሞ አምጥቶ ምናምን ሽቀላውን አይታችሁታል። የገንዘቡ ሽቀላ አካሄዳቸው ህይወት ይህንን ውጣ ውረድ ላሳያችሁ እዚህ ላይ ሴጋ ጥብጠባ ነው የምትነግረን።
ከአዶናይ ያነሰ ዲያስፖራ አለ ብዬ አስቤ አላውቅም ነበር። 60,000 ዶላር ወስዶ እዚያ ሄዶ የሞተ ነው ብሎ ነበር የተናገረው። ተመልሶ መጥቶ ደግሞ ላነቃቃህ ልብ ፈረሰ እያለ ውሸት እኮ ነው። ቢል ጌትስ Foundation ሰጠ ምና ውሸት እኮ።
ድሮም እፈራለሁ ጥቁር፣ እኔ እፈራለሁ ሌላ አፍሪካዊ። እኔ ነጭ ብደፍር ነጭ ደፋሪ ነኝ፣ ግን ጥቁር አፍሪካዊ እንዲሁ ሳይ ሁሉም ይቅርታ አድርግልኝና ነጭ ብቻ አይደለም ጥቁር ሲሆን drug ሻጭ የሚመስለው። እኔ ያ ችግር አለብኝ። ይቅርታ አድርግልኝ፣ እግዚአብሔር ምስክሬ ነው። በቃ ነው የምለው በቃ።
ተጣሉ። ተዉ አልኩኝ። ተዉ አላልኩም። ተዉ፣ ይሄ fake ጓደኝነት ይቅርባችሁ። እህቴ ደሜ ደመቀልቤ ጓደኛዬ አክስቴ አጎቴ አትባባሉ። ተዉ ተዉ ብዬ ተናግሬያለሁ። ከዚህ በፊት ብዙ ነገር ተናግሬያለሁ። የውሸት ጓደኝነት ይቅር፣ ቲሸርት ተሰራርታችሁ መለባበስ ይቅር፣ አታስመስሉ፣ የውሸት ነው ብዬ ተናግሬያለሁ። የሚሰማኝ ሰው አጣሁኝ። የውሸት አይደለም፣ ሞት ነው የሚለየን፣ እንትን ነው የሚለየን። ተዉ አልኩኝ። አሁን ተዉ አልኩኝ። አልሰማም ስትሉ መሆን ያለበትን ነገር በሙሉ እንዲሆን ተደረገ ማለት ነው። መሆን ያለበት ነገር በሙሉ እንዲሆን ተደረገ። ጮኮኒ እኮ ከዚህ በፊት ተናግሬያለሁ። ሺቲ ሺቲ ሰፋ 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 ያለ ልብስ ለብሰው ለብሰው እሳቸው ሴትዮ ቁጭ ብለው ልጆቼ ጸጥ በሉ አትንጫጩ በማለታቸው ሰዓት እንትን ፓርክ ምናምን ሄዱ ልጆቻቸውን በማጫወቻቸው ሰዓት እዚህ ቲክቶክ ላይ በ filter ፊታቸውን አሳንሰው አወጣጥረው አይናቸውን በርግደው ከንፈራቸውን አስተካክለው ከዚህ ግንባር ትጣላላችሁ። ግንባር እኮ ውበት አለው። የእሳቸው ግንባር ደግሞ እኚህ ማማ ፖፖ የሚባሉ ሴትዮ ህፃን ህፃን ነኝ የሚሉት ግንባራቸው እኮ እዚህ ጋር ነው። ሀፍ እንዴት እንደሚያስጠላ ትዝ ካላችሁ ማለት ነው። ባለፈው ካያችኋት ጌታ ነው የምላችሁ። ባለፈው ካያችኋት እንደ ሾካካ ሴት እንደዚህ የሚሉት ባለፈው አንድ ሰሞን የዛሬ 4 ወር 5 ወር አካባቢ እንገዳደል game ላይ ማለት ነው human hair ኣቸው ምናምን አውልቀው የመጡ ጊዜ አይታችኋል። የእሳቸውን ሴትዮ ጭንቅላት አይታችኋል። የፖፖ ጭንቅላቷን ግንባሯ ስማ፣ በዛ ላይ ደግሞ ግንባር እኮ ውበት ነው ትላለች። እንዴት እንደሚያስጠላ ስማ፣ የግንባሯ የጆሮዋ ትልቀት she so ugly ጌታ ነው የምላችሁ። መልክ እኮ የላትም። በዛ ላይ ትልቅ ሴትዮ ናት። የኔ ታላቅ ናት። በህግ አምላክ ኢትዮጵያኖች የኔ ታላቅ ናት። Filter ነው filter ነው። እኔ እኮ አጠራሁም። የቅርብ ወዳጆቿ በቪዲዮ የማያዩት ሁሉ ሰዎች እኮ ነገሩኝ። የኔ ታላቅ ናት።
በቅርቡ ደግሞ አሁን አንቺ ሄለን እና ማናት እቺ ዲቦራ ዲቦያ ጓደኛማቾች ናቸው አይደል? ሶስታችሁ ሴቶች ሶስት ሆነው ጓደኛ መሆን አይችሉም። ይህንን ያዙልኝ። ሴቶች ሶስት ሆነው ጓደኛ መሆን አይችሉም። ስለዚህ እነዚህ ሶስት ወፎች ነው የሆነ Really? በቅርቡ እነ ሄለን እነ ዲቦራ ምናምን ከባድ ጥል ከባድ ጥል ነው የሚጣሉት።
ጀግና ሁኚ፣ እንደ ሄለን ወርቅዬ ራስሽን አስከብሪ፣ ራስሽን አግልሊ፣ አትሽለጥለጪ። ቆፍጣና ሁኚ ዲቦራ፣ እናቴ ትሙት ነው የምልሽ። ቆፍጣና ቆፍጣና ሁኚ። ሴራዋን ስለማቅ ነው፣ ሴራዋን ስለማቅ ነው። አንተ ደግሞ ልጆቿ የእሷ ደጋፊዎች አትሳደቡ። አምስት ሆናችሁ ሰው ለስድብ እኔ ብቻዬን ያርበደበርኳት 1000 ሚሊዮን ሁኜ ብቻዬን ነው እንዲህ አረኳት ያርበደበርኳት ማለት ነው። እናንተ አምስት ሆናችሁ ብዙ ናችሁ። አምስት ሆናችሁ ብዙ ናችሁ። ከዚህ በኋላ ደግሞ ተሳርባታለች፣ ትገፋታለች፣ ታንቋሽሻታለች። ይህ ሁሉ ስታደርግ የዲቦራ ደጋፊ እየበዛ ነው የሚሄደው። የዲቦራ gifter እየበዛ ነው የሚሄደው። ዲቦራን የሚደግፍ ሰው እየበዛ ነው የሚሄደው። መርሳት የሌለብሽ ነገር surgery የዛሬ አመት አካባቢ 23 ሺህ ነው 26 ሺህ ሰው ባለበት መካከል እኔ ብቻ ነበርኩ እኮ ደጋፊሽ። ማንም ሰው እኮ ደጋፊ አልነበረሽም። ይህ መርሳት የለብሽም አንቺ ድልብ መሀይም ማለት ነው። ይህ የቀሩሽ አለቅላቂ comment ላይ የሚያለቀልቁት ብቻ ናቸው። እንዲህ ያለ ጓደኞችሽ ሄለን ወርቅዬ ብትይ፣ ሀቢባ ብትይ፣ እነ ኤልሻዴ ብትይ፣ እነ ኪዲ ብትይ፣ እነ እንትናቺ ማነው ስሟ ጥለውሽ ሄደዋል። እነ ሀቢባ ሁላ ማንም የለሽም፣ ብቻሽን ቀርተሻል። ምን አድርጌ ነው? ለምንድን ነው ብቻዬን የቀረብኩት? ጥፋት አለብኝ ወይ መርዝ ነኝ ወይ ብለሽ ጭንቅላትሽን አሰሪው። አንቺ ድልብ መሀይም ደነዝ ላይ ብትገባለች እንደ ድንቡሼ አንበሳ እንደ ምንም ብዬ ልባርካት። አንበሳ የጭቃ ቤቱም አላለቀ። የጭቃ ቤት ባያልቀስ ምን አገባኝ? ድንቡሽን አንበሳ መባረክ አለብኝ። እንዲህ አድርጋ እኮ እንትን ላይ story ጣቃረገቻት አዳሯን ሙሉ ነጠላ አጣጥላ አንዴ ስም ላውጣ ትላለች። አንዴ በዚህ ወጣ በዚህ ገባ ዲቦራ የእንትናች ድንቡሽ የኔ ፍቅር የኔ ማር የኔ ድንቡሽቡሽ በሬን ዘግቼ ያለቀስኳትን እንባ ዘለላዬን እያንዳንዷ ዋጋ አስከፍልሻለሁ። እያንዳንዷ ኮሽ ባለ ቁጥር ልጥልጥ ነው የማደርግሽ ተከትዬ።
ዲቦራን በጣም ነው ኮፒ የምታደርጋት። By the way ዲቦራን ኤልሻዳይን የራሷ ነገር የላትም። በቃ በብዙ ነገር ሰውን ኮፒ ታደርጋለች። የሻሽ አስተሳሰር ሻሿን ዲቦራ ዛሬ አድርጋ የመጣችውን ፀጉር the other day ለብሳ መታለች። ያው እንደ ዲቦራ quality ው አያምርም እንጂ እና ምንም የራሷ ይሄ የቤታ style የምትሉት ነገር ከጃኒ ትኮርጃለች። ደግሞ አሁን ድንቡሽን የዲቦራን እህት የተናገረቻት የት ተዋውቀው ነው? የት ታውቃታለች? እንዴት የሰውን ልጅ ከመሬት ተነስታችሁ እንደዚህ አይነት ስም ትሰጣላችሁ? ያላገባችን ሴት ልጅ ናት። የዲቦ እህት ወፍራም ወፍራም ሆና ነው እንጂ ልጅ ናት። እና እንደዚህ አይነት ስም ብድግ ብለሽ ለሆነ ሰው እንደዚህ አይነት ስራ ነው የሚሰራው። እንደዚህ ብዙ ወንዶች ከሚከቡኝ ብዙ ደግሞ ስድቦ ራሱ ኬት አትረሳም እንደ ረጅም ዓመቷ ነው አሜሪካ አትረሳም እንደ ይሄ ኢትዮጵያ እንኳን ተረስቷል። ይሄ ያለችው ስድብ ምንድን ነው? ቂጥኝ ነው ያለችው። ቂጥኝ ጨብጥ ምናምን ኢትዮጵያ እንኳን የለም ይሄ በሽታ።
ቫይረስ የኤድስ ምናምን እያለች ነበር።
ባምቡሌ እንደ አሜሪካ 20 ዓመት አይደል እንዴ? አይጠፋባትም እንዴ በሽታ? ኢትዮጵያ እኮ የለም። አልማዝ ባለጭራ፣ ባምቡሌ፣ ቂጥኝ፣ ጨብጥ ምናምን የለም ኢትዮጵያ ራሱ ጌታ እና ተረስቷል። ኢትዮጵያ የለም። Yes ጠርታት ነው፣ yes ጠርታት የተሳደበችው።
በቃ ምን ያህል የድሮ ሰው መሆኗን የድሮ ሰው መሆኗን የምታውቂው በዚህ ነው።
Yes የዲቦራን እህት ያ ብዙ ወንዶች እንደ ዝንብ ከሚከቡኝ ያ ባምቡሌ ጨብጥ ምናምን እኔ አሁን ኢትዮጵያ ውስጥ የለም እኮ ኢትዮጵያ።
የድሮ ሰው መሆኗ።
መጥተዋል። የኔና የኔቨር እጣ ፋንታ አንድ ነው። By the way በዚህ አጋጣሚ ኔቨርን እግዚአብሔርን ነው የምላችሁ። በጣም በጣም ኔቨር በጣም ብዙ ሰዎች support አድርጋለች። ቂጧን ግን የሚወጉላት እንደ ሰው ምንድን ነው የራሳቸው support ያደረገቻቸው ሰዎች ናቸው። እመቤቴን አይቻለሁ የሆነችላቸው ወይኔ ኔቨር ሲሏት የነበሩ ሰዎች ናቸው መርዛቸውን የተፉትኝ። እና የኔቨር እና የኔ እጣ ፈንታ፣ ኔቨር ቺ ዱባይ ያለችው፣ እግዚአብሔር ምስክሬ ነው። አንድ አይነት እጣ ፈንታ ነው ያለ ኔቨር ጊቭ አፕ እና እኔ። እና በገዛ ንብረ እንዲህ ነው፣ በገዛ እንትናችሁ ጠላት ነው የምታፈሩበት። ለእኔ ወዳጅ አላፈራሁበት። እኔ አሁን አንድ እንዲህ ሳያቸው እነዚህ ሰዎች ናቸው ቲሸርት ለእኔ አሰርተው፣ እነዚህ ሰዎች ናቸው ወድሻለሁ ብለው ያለቀሱት። ገባችሁ? እነዚህ ሰዎች ናቸው ነው ያልኩት። ከዛ ደግሞ ለእናንተ እኮ credit አይሰጧችሁም እኮ። እስኪ እነዛ አሁን እኔ ስም መጥቀስ አልፈልግም። እነዛ ቀን ከሌሊት የሚሰድቡኝ ሰዎች ማርያምን እኔ በእኔ ባይታወቁ ታውቋቸው ነበረ። አስመሳይ ማለት ምንም እንደሆነ ታውቂያለሽ? አስመሳይ ማለት እርግጥ አድርገሽ ሰድበሽው ማለት ነው። ነገ ከአንቺ ጋር የሚታረቅ። አስመሳይ ማለት ቤትሽ ላይ ገብቶ የኔ ፍቅር የኔ ውድ ብሎ በውስጥ ደግሞ ክትክት የሚያደርግሽ። አስመሳይ ማለት በጥርሱ እየደለለ በውስጥ የሚነክስሽ፣ ያ ነው አስመሳይ ማለት። ማንም ብዬ ልንገርሽ፣ አሁን እቴቴ ማለት ነው፣ ኧረ ዮኒ እኮ ጭጎ ደስ ይላል ምናምን ብለው ወዲያው ነው የሚታረቀኝ። ሰከንድ አይፈጅም። ከዛ አንድ ጠላት ቀንሳለሁ፣ የሚሰድበኝ ማድረግ እችላለሁ። ማርያምን ነው የምልሽ። ለማስመሰል ቀላል። አሁን እቴቴ በጣም ለመታረቅ ቅርብ ሰው ነው። ያኔ ፎክሮ አይተሽዋል። ወንድሜን ሀገር ቤት መጣልሻለሁ ሊያ ጠብቂ ምናምን ብሎ አሁን ተመልከች፣ የሊያ አገልጋይ ነው። ለምን? ባለፈው ስላመሰገነችው። እኔ አሁን እቴቴን ዝም ብዬ ዮኒዬ የኔ ማር ምናምን ብለው እመቤቴን አንድ ጠላት ቀንሳለሁ። ጉቶ ጋር ሄጄ comment ባሽቃብጥ አንድ ጠላት ቀንሳለሁ፣ እያስመሰልኩ ማለት ነው።
Confidence ኤ ደግሞ እዚህ ድረስ እዚህ ድረስ ያለ ምንም ፀጉር መቀጠል everything everything ቆንጆ። Okay፣ ይሄ ነገር ራሱ ሲኖራችሁ ነው ከኔ ጋር የምትነጋገሩት። Okay, thank you, thank you። ምንም ሳይኖራችሁ እኔ ጋር እንዳመጡ። Filter ኡን አንቺ ደስ ይላል። የትኛው filter girl? ይሄ እኮ ነው like በግ እኮ የሚያስበላችሁ እኮ ይሄ ነው። Filter የሰው ልጅ ይጠቀም አይጠቀም ለይታችሁ ማየት ማትችሉ እንዴት ነው የምንኖረው ታዲያ ከእንደዚህ አይነት ሰዎች ጋር? እንደ filter ቢኖር ራሱ እዚህ ጋ የተነከሰው ከንፈሬ ራሱ አይሸፍንልኝም ነበር። You dumb, you good.
Yeah, ኪዱ ደደብ ናት፣ ቆንጆ ደደብ። ለዛ ነው nursing እንኳን መጨረስ አቅቷት ያው እንትን ያለችው፣ ልጁን ወረቀት አስወጣሃለሁ እያለች እስከምታረግዝ ነው እንደዚህ ቁጭ አለች። እሷ ደግሞ አታረግዛትም። እንዳታረግዝ ስትላየ ማነው ስሙ? ማነው ስሙ? ባለው ማነው ስሙ? ዋሴ ለራሱ ቀዌ ነው guys። እናቴ ትሙት ዋሴ ቀዌ ወረተኛ ልታይ ባይ በየቦታ ላይ ፊት የሚል ሰው አንድ አይነት case ጀርመን አውዝ ቢላ ብለሽ ሸይጣኖች ናቸው። ሜላት ወንድ በማሳደድ ለራሷ ናለዋ ዞሮባት በየመንገድ ላይ ውድቅ ትላለች። ፀሐይ ሲወጣ ትወድቃለች እኮ ሜላት በየእንትን ላይ ትወድቃለች እኮ ፀሐይ ሲወድቅባት፣ የወንድ ጥማት፣ የወንድ እንትን። ሳምሪ አስመሳይ ድዳም አንድ አይነት ውሸታም ናት። ውሸታም ፋኒ ገና የእብዶች እነሱ ማህበር አይደለም አይታችሁት እኮ በፍጹም እነሱ ጋር አይቆምም ሁላ አያገኙትም ሁላ አያገኙትም ያ አያገኙትም። ፋኒ ስለመግባቡ አለም አያገኙትም። የእውነት ጓደኛቸውም ምናቸውም አይደለም። አንድ ቀን ተገናኝተው አያውቅም።
የቅድሙ ፀጉርሽስ? የሁሉም ሰው ፀጉር የለም እንዴ?
አወለቀችው።
By the way ይሄ ስንት ብር እንደተ
እንግዲህ አገስገሰስ ቤተሰቦች ሁላ ኪዩ ዝርያ የመርኪው ቅምጥል የመርኪዋ ምርጥ ያራዳ ልጅ እናቴን ነው የምላችሁ። እባካችሁ 100,000 follower አስገቡኝ። እንደ ሀገርም እንደ ከተማም ልጅ እንደ ፋራም እንደ ምርጥም ሰው እዩኝና የኢትዮጵያ ሕዝብ በሙሉ የጎንበስ ብዬ እጠይቅሃለሁ። Please 100,000 አስገባኝ። ያገስ ቤተሰብ በሙሉ ስፔኒን ያርጉኝ፣ ስፔኒን ያርጉት። ይሄን account ምችት ይበላችሁ ማሮች። ከተፖሰተ አባቴ repost አድርገው recorder ኦች የምፖስቱት ምርጥ ነው።
ምን አለች? ምርር ብሏት ብታይ ከወዴ ጠብ የሚል የለም፣ ብታይ ከወዴ ጠብ የሚል የለም። ማርያማዊት እስከ ዛሬ ንጹህ ፍቅር ነው የሰጠሁት። ከእንግዲህ በኋላ 5,000 10,000 ቦር የሚሰጠኝ ካልሆነ አልፈልግም አለች። በባዶ ልጭት አርጓል ወዴ ጨላ የሚባል ባለበት ዞራ አያውቅም ወዴና ማርያማዊት አመት ከምናምን ወይ ከቻፓ አልሆነች ወይ ከምኗ አልሆነች አባቴ ከምኗም ከእንግዲህ በኋላ ወንድም ይባል እኔ ጋር ድርሽ ትልና ገንዘብ ሳይኖር ብላ ተማራ ስትናገር ሰማ። ሆዴ ምን አለ እንደው ሻይ ቅጠል እንኳን ብትገዛ ለባሉ ድምቀት ምን አለ፣ ምን አለ ወንድማችን፣ ምን አለ እኛንስ ባታስወቅሰን፣ ምን አለ ባታስወቅሰን፣ እኛስ ወንድም አይደለ ጢኒጥ ጢኒጥ ነገር ብትገዛ። አንዴ ራሷ ገንዘብ ሰጣ ለ birthday ዋ ሀብል ግዛልኝ አስብላ በራሷ ገንዘብ እንዲያውም ቀንሰ ከብሩ ላይ ቀንሰ የሆነች ሀብል ነገር ምናምን በራሷ ቻፓ ገዛ። ከዛ በኋላ ወፍ የለም። ያንተ ደስ የሚለው አሪፍ አሪፍ ስም ትሰጣል። ማርዬ ትላታለህ። ማርያ ላስ ግሽልጥ ያደርጋል ሆዴ። አይ የኔ አባት፣ አይ ሆዴ፣ አይ ሆዴ አባቴ ትቼ ትለያለህ። ማርዬ ትላለህ። ልቧ ፍስስ ፍልጥ ትላለች። ማርዬ ሲላት ያለችም ግጦ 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 ልጅቷ መራ አንድ ወንድ ድርሽ እንዳይል አጠገቤ ቻፓ የሌለው አለች። ኡፍ ሆዴ አሪፍ ነህ ትለያለህማ። You the man, you the man እውነት አሁን ትመለሳለህ። የቀረ ብር አለ ጂጂ ጋር የቀረ ሂሳብ አለ። ፍራንክፈርት መጣለች። I know ሲጣሉ ሴት መካሪ ሆነው ይመጣሉ።
እነሱ ዱባይ ነው ያሉት። የ house maid ከዳማ ምንድን ነው የሚባለው? House maid office አላቸው። ዱባይ ውስጥ ህጋዊ ናቸው። ሁለቱ ባሏቸው የኢማራት ዜጋ ነው፣ ልጆች አሏቸው። በፊት ለፊት house maid ለተበደሉት ለማዳም ቅመሞች ድምፅ ይሆናሉ፣ በብዙ ነገር ይታወቃሉ። ከጀርባቸው ደግሞ ከዱባይ ወደ Europe ሰው ያሻግራሉ። ቤላሩስ መንገዳቸው፣ ሆላንድ። ልጁ ዱባይ ነው የመጣው። የላከችው እንደዚህ እንደዚህ አይነት ሰው ናት፣ ዩኒቨርሲቲ scholarship ብላ ነው። ቤላሩስ ውስጥ ዩኒቨርሲቲ ካምፕ ውስጥ ነው ያለው። ከ3 ወር በኋላ ልጁን አስወጡት። ቢዝነስ ነው ነፍሴ፣ ኃይለኛ ብር ነው የተቀባበሉት። ከዛ ልጁ አግተውት ወደ 3 ወር ጫካ ውስጥ ለቤተሰብ ጋር እኔ አይዟችሁ እያልኩ መጨረሻ ከፍራንክፈርት የሆነች ልጅ ቴሌግራም ቁጥሬን ሰጥተዋት በቴሌግራም ደወለችልኝ። ሀሎ አልኳት። አቤት። የሆነ ልጅ እርዳታ ፈልጎ 3000 ዩሮ አስገቢልኝ። እንዴ ለምንድን ነው 3000 ዩሮ ማስገባልሽ? እኔ በወር የተጣራ 3000 አገኛለሁ እንዲ አልኳት። ይህ ነው ሄለ እግዚአብሔር ነው ምስላት ነው። አይ ልጁን እኮ በርሊን ይገባል፣ ከበርሊን ወደ ስዊዝ ነው የሚሻገረው። ግን አንቺ አንድ ቀን 2 ቀን እስከ አንድ ሳምንት ድረስ ልጁን እንድትረጁ ነው። እግዚአብሔር ወንድሙን አሁን share ከተመቸው share አድርጌለት ከአዲስ አበባ ይገባል። ብዙ የሚዲያ ሰው ስላልሆነ ከዛ አባትየው አገኘኋቸው። እናትየዋ ቤቴ ልሽጠው ልጄ ብር የለኝም እኔ አረብ ሀገር ብቸኛ ልጄ ነው አለችኝ። ከዛ አባትየው ደግሞ no no ልጄ መሬት አለኝ መሬት ልሽጥ ልጄ ከሚሞት መሬታቸውን ሽጠው ወደ 1 ሚሊዮን ብር በዶላር ተቀይሮ የተቀበለችው ልጅ ፍራንክፈርት ነው ያለችው። አንዷ እህቷ ደግሞ ዱባይ አለች። ለምን ስም እንደማልገልጽ ሄለን ታውቂያለሽ? እየተጣራ ስለሆነ ጉዳዩን ኢትዮጵያ ኤምባሲ ስለያዘው ኢማራት ውስጥ እዚህም እነዚህ ሰዎች እጃቸው ረጅም ስለሆነ ስም ከጠራሽ አሁን ታዋቂ ስለሆኑ ይፖሰትና ወይ block ምናምን የሆነ ይጠፋሉ። ስለዚህ ሁሉም መያዝ ስላለባቸው እኔ እዛ ተላኩ ስራዬ ነው። እየሄድኩኝ moderator ተሰጠኝ፣ gifter ነኝ፣ በውስጥ በብዙ ያውቁኛል ያውቁኛል። አሁን እያወራሁ
እኔ እንደውም በጣም ሰው ወደድኩሽ ብሎ ሲያሽቃብጥልኝ መፍራት ጀምሬያለሁ አሁን ላይ ለምን እንደሆነ አላውቅም። ይሄ በጣም አሁን ላይ ይቅር ይበለኝ እግዚአብሔር። ለእኔ በጣም አዛኝ፣ ለእኔ በጣም አሳቢ፣ እኔን በጣም ፈላጊ ምናምን ስትመስሉኝ እየሸሸሁኝ ነው። ሰዎች የሆነ ቀን ልሙትላችሁ ያላችሁ ሰውዬ የሆነ ቀን ገዳያችሁን ቤታችሁ ድረስ ይዞባችሁ ይመጣል። እንዴት ነው የሚኖረው? ትላንትና ጠበቃ የነበረ ለእናንተ ወዳጅ የነበረ ለእናንተ ውሲል የነበረ ሰው የሆነ ቀን ደግሞ ተገልብጦ ጠላታችሁ ሆኖ ታዩታላችሁ። ስለዚህ ጊዜው ስለከፋ ልባችሁን ጠብቁ። በቃ ወንድም ይሄ እህት እናትሽ ወልዳ የሰጠችሽ እነሱም ግን ይክዳሉ። የእናትም ልጅ ከእናት ልጅም አለ የሚለያይ የእናት ልጅ ጉርጉር እንደሚባለው ማለት ነው። እኔ ለራሴ ሀራስክን አድን የሚለውን ነው አሁን ላይ የማስበው። በባለፈው እንደነገርኳችሁ ብልጥ ሁኑ ሴቶች፣ ጓደኛ ምናምን አታብዙ። በተለይ ስደት ላይ ያላችሁ